ዜና፣ ነፍጠኛ እየመጣብህ ነው ተነስ ዝመት በሚል በምስራቅ ሐረርጌ በርካታ ወጣቶች ታፍሰው ወደ ውትድርና ማሰልጠኛ ጣቢያ መወሰዳቸው ተሰማ። የድጋፍ ሰልፍ ወደ ፋኖ መዞሩ የተበሳጩ የአገዛዙ ወታደሮች በፈጸሙት የቦምብ ጥቃት ከ20 በላይ የሚሆኑ ንጹሐን ወገኖች መጎዳታቸውም ታወቀ። የእሳት ነበልባሎቹ ስራቸው እንደቀጠለ ነው። የባህር ዳሩ ሰልፍና ግጥሚያ፣ ግዳን ወረዳ ለመያዝ አሳምነው ክፍለ ጦር ትንቅንቅ ላይ ናቸው። መከላከያ ሰራዊቱ በመቅደላ ወረዳ የሚፈጽመው ዝርፊያና እገታ ተባብሶ መቀጠሉን ገለጸ። የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ መልእክት አስተላልፏል። ከሰልፍ ወደ ሰይፍ የተሸጋገረው የአማራ ሕዝብ የህልውና ተጋድሎ የድል ጉዞ ተጠናክሮ ቀጥሏል። ጦርነት ሰርጋቸው የሆነው የደብረ ኤልያስ ቀስተ ዳመናዎች ወደ ገጠር ሊስፋፋ የወጣውን ጠላት ስንዝር ሳይራመድ የሳሰር አቦ ላይ ከበው እያስጨነቁት ነው። መረጃ ባህር ዳር። አሁን በጣም ከፍተኛ በሆነ ህመም ውስጥ ነው ያለው የአቶ ዮሐንስ ቧያሌው የቅርብ ቤተሰብ። ሰላም እንደምናላችሁ ውድ የሀለ ሚዲያ ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎቻችን እናስደምጣችኋለን። በቆይታችሁ ቪዲዮን like፣ share፣ ቻናሉን subscribe ማድረጋችሁ እንዳትዘነጉ። ወደ መረጃዎች አመራን። ነፍጠኛ የመጣብህ ነው ተነስ ዝመት በሚልም በምስራቅ ሐረርጌ በርካታ ወጣቶች ታፍሰው ወደ ውትድርና ማሰልጠኛ ጣቢያ መወሰዳቸውም ተሰማ። የአማራ ህዝብ ወንድማችን እንጂ ጠላታችን አይደለም፣ ልጆቻችን ለማን ነው የሚዘምቱት የሚል ጥያቄ ያነሱ ወላጆች ድብደባና እስር እንደተፈጸመባቸውም ታውቀዋል። ገዢው የብልጽግና ቡድን ነፍጠኛ እየመጣብህ ነው ተነስ ዝመት፣ አባይን ሳይሻገር እዛው ባለበት እናስቀርብ በሚል በምስራቅ ሐረርጌ ዞን ስር በሚገኙ ወረዳዎች በርካታ ወጣቶች አፍሰው ወደ ሁርሱና ጦላይ መሰረታዊ ውትድርና ማሰልጠኛ ጣቢያዎች መውሰዱን የሀለ ሚዲያ መረጃውን አግኝተዋል። ወጣቶቹ ታፍሰው የተወሰዱት በዞኑ ስር ባቢሊ፣ ጃርሶ፣ ጭናቅስን፣ ኮምቦልቻና አረር በተባሉ ወረዳዎች ሲሆን የወጣቶቹ ወላጆች ልጆቻቸውን ለማስመለስ እስከ 100,000 ብር ተጠይቋል ነው የተባለው። በጅምላ ታፍሰው ከሚወሰዱት ወጣቶች መካከል እድሜያቸው 13 እና 14 ዓመት የሆኑ ታዳጊዎች ይገኙበታል ሲሉ ከሀለ ሚዲያ በኦሮምኛ ቋንቋ ክፍል ጋር በነበራቸው ቆይታ የገለጹት የአካባቢው ነዋሪዎች በባቢሊ ወረዳ ጽሕፈት ቤት ቅጥር ግቢ ውስጥ ለቀናት እንዲቆዩ ከተደረጉ በኋላ ወደ ጦላይና ሆሩሱ ማሰልጠኛ ጣቢያዎች እንደተወሰዱም ተናግረዋል። ወጣቶቹ በጅምላ ከታፈሱ በኋላ በባቢሊ ወረዳ ጽሕፈት ቤት ቅጥር ግቢ ውስጥ ለቀናት እንዲቆዩ የሚደረጉት ምናልባት ልጆቻቸው ወደ ውትድርና እንዳይሄዱ የሚፈልጉ እስከ 100,000 ብር ከፍለው ማስለቀቅ የሚችሉ ወላጆች ካሉ እስኪመጡ ድረስ ለመጠበቅ ሲሆን ወላጆቻቸው የጠየቁትን የገንዘብ መጠን መክፈል ያልቻሉ ወጣቶች ከቀናት በኋላ ወደ ማሰልጠኛ ይወሰዳሉ ነው የተባለው። የድጋፍ ሰልፍ ወደ ፋኖ መዞሩ የተበሳጨ የአገዛዙ ወታደሮች በፈጸሙት የቦምብ ጥቃት ከ20 በላይ የሚሆኑ ንጹሐን ወገኖች መጎዳታቸውም ታወቀ። በጥቃቱ ጉዳት ከደረሰባቸው መካከል ከፍተኛ ቁጥር የሚይዙት በድጋፍ ሰልፍ ካልተሳተፋችሁ ከአባልነታችሁ ትሰረዛላችሁ በሚል ተገደው የወጡ የሴፍቲኔት ተጠቃሚዎች መሆናቸውም ተነግረዋል። በዝርዝር ይዘነዋል። በወልዲያ ከተማ ለ30 ደቂቃ ያክል በተካሄደው ውጊያ አንድ መስመራዊ መኮንን ጨምሮ በርካታ የአገዛዙ ወታደሮች መገደላቸውም ተረጋገጠ። በከተማ ሼህ መሐመድ ሁሴን አልአሙዲ ስቴዲየም ዙሪያውን ጨምሮ በቻሬ፣ በአማይ ሚጫና ውድመን በተባሉ አካባቢዎች ዛሬ ለማርፈጃውን ለ30 ደቂቃ የቆየው በከባድ መሳሪያ የታገዘ ውጊያ መካሄዱን ባለሚዲያ ለማረጋገጥም ችሏል። በተያያዘ ዜና በወልዲያ ከተማ ከትናንት ምሽት ጀምሮ በተፈጸመ የቦምብ ጥቃት በርካታ የአገዛዙ ወታደሮችና የዞኑ ምክር ቤት ሰራተኞች መቁሰላቸውም ተሰምተዋል። በጥቃቱ የሰልፉ አስተባባሪዎችና የዞኑ እንዲሁም የከተማ አስተዳደሩ ሰራተኞች ቆስለው ወደ ሆስፒታል መወሰዳቸውም ታውቋል። የእሳት ነበልባሎቹ ስራቸው እንደቀጠሉ ናቸው። ጦርነት ሰርጋቸው የሆነ የደብረ ኤልያስ ቀስተ ዳመና ፋኖ ወደ ገጠር ሊስፋፋ የወጣውን ጠላት ስንዝር ሳይራመድ የሳስር አቦ ላይ ከበው እያስጨነቁት ነው። እኛ ተናግረናል፣ ጠላትን ሳንቀብር እረፍት የለንም የሚሉት። በነገራችን ላይ የአሁን ብልጽግና አደረጃጀትስ በአንድ ሲሰራ በአንድ በኩል እያፈረሰ የልጆች መጫወቻ ዕቃቃ ቤት መሰለ። በአንድ በኩል ኃይል አሰለጥናለሁ እያለ ሲያቀራራ፣ በሌላ በኩል ግን የአገዛዙ ነውረኝነትና ጭካኔ የተረዱ የሰራዊት አባላት በግፍ እየከዱ እየወጡም ይገኛሉ። ለምሳሌ በዚህ ሳምንት ብቻ ከደብረ ኤልያሱ ቀስተ ዳመና ብርጌድ ጋር ተቀላቅለዋል። በእነዚህም ውስጥም አንድ የኮሎኔሉ ጋርድን ጨምሮ የሰው ኃይል አመራሮችና ጋንታ መሪዎችም ይገኙበታል።
ይህ እንዲህ ወደ ሌሎች የክፍለ ጦሮች ብርጌዶችም የወጣውን ሳይጨምር በሰፊው እንመለስበታለን ሲል ፋኖ ኢንስፔክተር ዘመን ባሳዝነው የቀስተ ዳመና ብርጌድ ፖለቲካ ዘርፍ ኃላፊ ለሃለ ሚዲያ ገልጸዋል። ይህ ባህር ዳሩ ሰልፍና ግጥሚያ ነገሩ እንዲህ ነው። አረጋ ከበደ ከክልል እስከ ቀበሌ ያሉ የአብዮታዊ ዲሞክራሲ ፍልፍሎች መሐመድ ተሰማ ምስራቅ እዝን ይዞ ከብዙ ሺህ ታጣቂ ጋር በማርሽ ባንድ አይሎጋ እየተባለ ፋኖ ለመደምሰስ ባህር ዳር የቀደመውን ጊዮን ሆቴል በጠዋት ቀጠሮ ተያዘ። ወዲህ አንደኛ ክፍለ ጦር አዛዥ ግሬሳውን ለመበተን ትንሽ መሳሪያ የያዙ ነብሮችን ወደ ቦታውም ቀጠራቸው። ነጋና ተገናኙ። ባሪ ተግባራዊ ሰልፍ ያረጀ ሱፍ በጂንስ ሱሪና ሶሉ በተቀደደ ጫማ ያጌጡ ካድሬዎች መፈክር ሊያወጡም ተዘጋጁ። ወዲህ እነ መሐመድና አረጋ በሄሊኮፕተር አርፈው ሰልፈኛው መሃል ሊገኙ በአናቴ ላይ ሲበሩም አረጋገጡ። ሁሉም እዛው ጊዮን ላይም ተገናኙ። ከዛም የሰልፉ ደጋሾች አፋቸው እንዲያሾሉ አረጋና መሐመድ ትእዛዝ ሰጡ። ሻለቃ በላይም ሰልፈኛው በቦምብ እንዲበተን ትእዛዝ ሰጠ። ወዲያው ስድስቱ ቦምብ ሰልፈኛው መሃል ሲፈነዳ ሁሉም እግር አውጭኝ አለ። ጣናም ይገባል። ያሳዘኑ ሳክስፎን ነፊዎች ናቸው። ሁሉም አንድ ቦታ የማርሽ ባንድ ማጀቢያዎችን ከምረውት ፍለጋቸውም ጠፋ። እቃው ተለቅሞ ምርኮ ሆኗል። አቅም እንዳለው ሰው ዘመነ ካሴ ብለው ሊሳደቡ ነበር። ሁለት የዚህን ሰውዬ ስም ብትጠሩት በቃ ለእናንተ ሻለቃ በላይ ይበቃችኋል፣ ያለ አቅማችሁ አትንጠልጠሉ። እናም ግጥሚያው በ50 ሰዎች ቁስል በማርሽ ባንድ ምርኮ በሻለቃ በላይ አሸናፊነትም ተጠናቋል። ግዳን ወረዳን ለመያዝ የአሳምነው ክፍለ ጦር ትንቅንቅ ላይ ናቸው። በአራቱም አቅጣጫ እየወቁት ይገኛሉ። በኮማንደር ዘላለም ሲሳይ የሚመራው ተከዜ ብርጌድ፣ አቡሃይ ጋራ በቆጥረ ጫን የሚመራው ብርጌድ እንዲሁም በብርሃን የሚመራው ብርጌድ ትንቅንቅ ላይ ናቸው። ከተማው ሙሉ በሙሉ ተቆጣጥረውታል። የሚቀረው ማርያም ቤተክርስቲያን ያለው ተራራ ብቻ ነው። መረጃው ሙሉ በሙሉ አጠናክረን እንመለስበታል። የመከላከያ ሰራዊት በመቅደላ ወረዳ የሚፈጽመው ዝርፊያና እገታ ተባብሶ መቀጠሉም ተገለጸ። የገዢው ቡድን አገልጋይ የሆነው መከላከያ ሰራዊት በደቡብ ወሎ ዞን መቅደላ ወረዳ ቀበሌ 18 እና ቀበሌ 28 ላይ የሚፈጽመው ዝርፊያና እገታ ተባብሶ መቀጠሉን ተጎጂዎች ለሀለ ሚዲያ ገልጸዋል። ይህ ሞራልና ሕሊና የለሽ የአገዛዙ ተላላኪ ኃይል ከሚፈጽመው የአይን ያወጣ ዝርፊያና እገታ በተጨማሪ የአርሶ አደሮችን ሰብል በእሳት እያቃጠለ ማውደሙንም ነው ከሀለ ሚዲያ የወሎ ወኪል ጋር ቆይታ ያደረገው የአካባቢ ነዋሪዎች የተናገረው። በወረዳው ቀበሌ 28 ጂሳ ተብሎ በሚጠራው አካባቢ ነዋሪ የሆኑ ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ አንድ አርሶ አደር እንደገለጹ መከላከያ ሰራዊቱ መሳሪያ ለመግፈፍ በሚል ቤት ለቤት እየዞረ ጥሬ ገንዘብን ጨምሮ የእጅ ስልክና የሌሊት ልብሳችን ወስዶብናል ያሉ ሲሆን ለምን ብለን ብንጠይቅ ዛቻና ማስፈራሪያ ተፈጽሞብናል ብለዋል። የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ መልእክት አስተላልፈዋል። ስርዓቱን ያሸነፍን መሆኑን ከብልግና ቡድን በኩል ጥፍር ታክል ልቡ የሚጠራጠር ባተሌ ካድሬ ቢኖር የዛሬው በህዝብ የተመታ ታሪካዊ ማህተም ሆኖም ይወሰዳል። በአብዮቱም በኩል ካሸነፍን የሰነበትን መሆኑን ማመን ያልቻለ አንድ እንኳን ፋኖ ቢኖር የዛሬውን ቀን ድሉን ከህዝብ ጋር ከፍ አድርጎ ያበሰረበት ዕለት አድርጎ ይጻፈው። ስርዓቱ ተሸንፏል። ላበሰበሰው ቡድን ሽታ አፍንጫችን ስንሸፍን አይናችን በጋቢያችን ሸፍነ ነው ካልሆነ በስተቀር ስርዓቱም ተሸንፏል። በትውልዱ የድል ዋንጫና በእኛ መካከል የቀረውን ስንዝር ርቀት ለመጓዝ ግን ጉልበታችን ቄጤማ ሆኗል። ከራያ እስከ ጉበያ፣ ከመተማ እስከ ወንበርማ፣ ከምንጃር እስከ አቸፈር ብርቱ እግራችን ስንዝር ለመራመድ ስለምን አቃተው ካልን መልሱ ትግል በአንድ መዋቅር ማሰር ስላልቻልን ነው ይሆናል። የቀረን ነገር ቢኖር ሰኞ በአንድ ቁመን ማክሰኞ ዕለት የድሉን ዋንጫ ማንሳት ብቻ ነው። እዚህ ላይ እንበርታ ብለዋል። ከሰልፍ ወደ ሰይፍ የተሸጋገረው የአማራ ህዝብ የህልውና ተጋድሎ የድል ጉዞ ተጠናክሮም ቀጥሏል። የአብይ አህመድ የብልጽግና አገዛዝ ዘር ማጥፋት እየተፈጸመበት ያለውን የአማራን ህዝብ በማስገደድ ሰልፍ ውጡ፣ ደግፉኝ፣ ሞታችሁን ህጋዊ አድርጉ በማለት ከክላሽ እስከ ብረት ለበስ ታንክ በመግጠም ቢሞክርም በህዝቡና በፋኖ ከፍተኛ ተጋድሎም ሳይሳካለት ቀርቷል። ትላንት 9 2017 ዓ.ም በወሎ ቤተ አማራ ቀጠና በሰሜን ወሎና ደቡብ ወሎ በርካታ ከተማዎች አገዛዙ ሰልፍ ልብ ለማድረግ አስቦ ያልተሳካለት ሲሆን ራያ ቆቦ፣ መንጀሎ፣ ጎብዬ፣ ጉባሎፍቶ፣ ዶሮ ግብርና፣ ሲሪንቃ፣ መርሳና ወርጌሳ፣ አማራ ሳይንት እንዲሁም የዞን ከተሞች ወልዲያና ደሴ የወሎ ቤተ አማራ ልጆች በአንድነት ሁለንተናዊ ተጋድሎ በማድረግ አገዛዙን ሀፍረት አከናንበውታል። ወደ ባህር ዳር መረጃችን አለፈን። የብልጽግናን የጨረቃ ሰልፍ ሊያጅብና ሊያደምቅ ለሳምንት ዝግጅት አድርጎ ወደ አደባባይ ሲወጣ የተገኘው የክልሉ ፖሊስ ማርሽ ባንድ ቡድን ላይ እርምጃ ተወስዶበታል። የማርሽ ባንዱ የሙዚቃ መሳሪያዎችና ቁሳቁሶች በሙሉ መሃል ባህር ዳር ላይ ተማርከዋል።
መሳሪያዎቹም ለእኛ ትውልድ ኦርኬስትራ ባንድ ማጠናከሪያ እንዲሆንም ተወስነዋል። ህዝብን በማስገደድ ሰልፍ ሊያስወጣን እናቶችን ሲያንገላታ የነበረና በከተማ የተከማቸ የጠላት ስብስብ ለመምታት 47 የእጅ ቦምብና 4 ከባድ ፈንጂዎችን ጥቅም ላይ ውለዋል። ተጨባጭ ውጤቶችም ተገኝተዋል። በዚህ እርምጃ የመከላከያ፣ የአድማ ብተናና የሚሊሻ አባላት ተሸኝተዋል። አንድ ሚሊሻ በመሮጥ ላይ ያለ አባይ ገብቶም ቀርቷል። በአበልና በውትወታ የሰልፉን ሁኔታ እንዲዘግቡ የተጋበዙ ባህር ዳር የነበሩ የውጭ ሚዲያ ጋዜጠኞችም አርፈው እንዲቀመጡ በሆቴላቸው በር እየተንኳኳ በተነገራቸው መሰረት ቀኑን በማረፊያ ክፍላቸውም አሳልፈዋል። አሁንም በጣም ከፍተኛ በሆነ ህመም ውስጥ ነው ያለው የአቶ ዮሐንስ ቧያለው የቅርብ ቤተሰብ። የአማራ ብሔራዊ ክልላዊ መንግስት ምክር ቤት አባል የነበሩት አቶ ዮሐንስ ቧያለው መጀመሪያ ታስረውበት ከነበረው በአዋሽ አርባ ወደ ቃሊቲ ማረሚያ ቤት አብረዋቸው ካሉ እስረኞች ጋር ተዘዋውረው ፍትህ እየተጠባበቁ ቢገኙም የጤናቸው ጉዳይ አሳሳቢ ደረጃ ላይ መድረሱን የቅርብ ቤተሰባቸው ለሀለ ሚዲያ ተናግረዋል። አቶ ዮሐንስ ከታሰሩ 1 ዓመት ከ5 ወራት አስቆጥረዋል። ልጆቻቸውና ሌሎች ቤተሰቦቻቸው ሲተዳደሩ የነበረው በአቶ ዮሐንስ አማካኝነት እንደነበር የገለጹት የቅርብ ቤተሰቦች በጣም ከፍተኛ ችግር ላይ ነን በማለት ፍትህ እንዲሰጣቸውም ጠይቀዋል። እኚሁ የአቶ ዮሐንስ ቤተሰብ ለቲክቫህ ኢትዮጵያ በሰጡት ቃል ምን አሉ? አሁንም በጣም ከፍተኛ በሆነ ህመም ውስጥ ነው ያለው። ደሙም ከመፍሰስ አልቆመም። ምክንያቱም አዋሽ አርባ እስር ቤት እያሉ በወቅቱ ስላልታከሙ ነው። ህመሙ የጀመረው አዋሽ አርባ እስር ቤት እያለ ነው። እዛ እያለ ታመመ። በጣም እንደታመመ እዛ ላሉት አካላት ቢነገራቸውም በሰዓት ወደ ሕክምና አልወሰዱትም ነበር። በኋላ ላይ በጣም ሲታመምባቸው እሱና አቶ ክርስቲያን ታደለን ይዘው ወደ አዲስ አበባ ቅዱስ ጳውሎስ ሆስፒታል በድብቅ ይዟቸው ከዚያ በኋላ ዶክተሮቹ ሊያክሙ ሲሉ አብረው የሄዱ ጥበቃዎች የሚታከሙትን ነገር ገብተው እናያለን አሉ። ይህ ደግሞ privacy ን መጣስ ነው። በመሆኑም በዚህ ሁኔታ ውስጥ አንታከምም ይቅርብን እንጂ ብለው እንደተመለሱ ነው አሁን ወደ አዲስ አበባ ከመጡ በኋላ የነገረን። አቶ ክርስቲያን ታደለና አቶ ዮሐንስ ቧያሌው አዋሽ አርባ እስር ቤት በነበሩበት ወቅት ህመም ሲጀምራቸው በወቅቱ ባለመታከማቸው ለአንጀት ድርቀት በሽታ ተዳርገው ሰሞኑ ቀዶ ጥገና እንደተደረገላቸው ነገም የሕክምና ቀጠሮ እንዳላቸው ቤተሰቦቻቸው ጠቁመዋል። ሰላም እንደምናላችሁ ውድ የሀለ ሚዲያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜም።